የአቢ ኢንተርቴይንመንት ቤተሰቦች እንዴት አላችሁ? ዛሬ አሪፍ ነገር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። በመጀመሪያ ለቻናሌ አዲስ የሆናችሁ ካላችሁ subscribe ማድረጉን እንዳትረሱ። ዛሬ የማሳያችሁ ቪዲዮ ዛሬ ምን ይመስላል? እንዴት ነው ከ copyright ነፃ የምንሆነው ነው የሚል ነው። በብዙ ጊዜ reaction ቪዲዮ መስራት ስንፈልግ እኛ የምንፈራው ከ copyright ስለሆነ እንዴት ነው ከ copyright መራቅ የምንችለው ነው እና እንዴት እንደሆነ አሳያችኋለሁ። አብራችሁን ቆዩ። በመጀመሪያ reaction ቪዲዮ ከመስራታችን በፊት ምን ምን ነገሮችን ማሟላት እንዳለብን ነው ዛሬ የማሳያችሁ። ለምሳሌ ብዙ ጊዜ ማወቅ አለብን ምን ላይ ነው ካላችሁኝ description ላይ ነው እና description ላይ እኛ መጻፍ ያለብን ምንድን ነው ብለን ነው ዛሬ ማየት ያለብን። ብዙ ጊዜ description ላይ በምንጽፈው ነገር ነው ከማንኛውም copyright መራቅ የምንችለው። እና ዛሬ አሁን የሆነ ቪዲዮ ሰርቻለሁ። ያንን ቪዲዮ እንዴት መጫን እንደምንችል ነው ላሳያችሁ የፈለግኩት። በመጀመሪያ ቪዲዮውን ላሳያችሁ። ቪዲዮ እዚህ ጋር እንደምታዩ ከሆነ እዚህ ጋር አሁን ቪዲዮአችን ይሄ ነው ቪዲዮአችን። እንግዲህ በምንለቅበት ሰዓት copyright እንዳይልክብን እንዴት ነው ማድረግ ያለብን ነው። ምክንያቱም እኛውን ቀጥታ የዶንኪ ቱብን ቪዲዮ ነው የምንጠቀመው። ይህን ዶንኪ ቪዲዮ ዶንኪ ቱብ የሰራውን ቪዲዮ ስንጠቀም እንዴት አድርገን ከ copyright ነፃ እንደምንሆን ነው ላሳያችሁ የፈለግኩት። ይህንን እንደ ምሳሌ ነው እና በዚህ ማየታችሁ ሌላውንም ቪዲዮ መስራት እንደምትችሉ ነው አሁን ይዤላችሁ የቀረብኩት። ቀጥታ ወደ upload ማድረግ ላይ ነው ያለን። ይህም ቪዲዮ upload አሁን እናደርገዋለን ማለት ነው። እሺ አብራችሁ ቆዩ። አሁን ይህን ቪዲዮ upload በምናደርግበት ጊዜ እዚህ ጋር ምን ብሎ ጠይቀናል? Add detail ይላል። እዚህ ጋር add details ይላል። እዚህ ጋር ምንድነው ዋናው ነገር? እዚህ ጋር ጨዋታ ዋናው ነገር እዚህ ጋር ምን ይላል? Add description ይላል እና description ላይ ምን መጻፍ አለብን ነው። ይሄ ነው ዋናው point። እንግዲህ ማንኛውም ቪዲዮ ሲለቅ description ላይ ምን መጻፍ እንዳለብን ነው ምናየው። እዚህ ጋር በመጀመሪያ paste እናደርጋለን። እዚህ ጋር እንደ paste አደረኩት ካላችሁኝ ይሄ እዚህ ጋር በመጀመሪያ ችኛዋ የመጀመሪያ ለምናት የዩቲዩብ ቻናል ምንድናት? አሁን እሷን ነው የምናየው። እሷ ምን እንደሆነች እሷን እናያለን። እዚህ ጋር በመጀመሪያ ዩቲዩብ ቻናል አለ። ቀጣይ ምን አለ? እዚህ ጋር እሳት ሙዚቃ የሚል አለ። #ዶንኪ ቱብ የሚል አለ። ሰይፉ on EBS የሚል አለ። አለ ዩቲዩብ የሚል አለ። ድንቅ ልጆች ፈገግታ እያለ በጣም ብዙ የሆኑ የዩቲዩብ ቻናል ስሞች እዚህ ጋር ይታያቸዋል ማለት ነው። እና በጣም ብዙ ናቸው እዚህ ጋር ያሉት። ይህንን paste አድርገን በመቀጠል ደግሞ እንዲና ወደ ኋላ ተመልሰን እኔ ቴሌግራም ላይ save አድርጌያለሁ ማለት ምን እዚህ ጋር መጠና አንድ የኛውን ኮፒ እናደርጋለን። የምንድነው? የዶንኪ ቱብ ቻናሉን ኮፒ እናደርግና እዚህ ጋር መተን paste እናደርጋለን። አሁንም ቀጣይ አለን ሌላ። አሁን ደግሞ ቀጣዩንም አሁን ደግሞ ይሄኛውን አምጥተን እዚህ ላይ ኮፒ እናደርጋለን። አሁንም አንድ መድገም አለብን። እችኛዋን አምጥተን ያው ኮፒ እናደርግና paste እናደርጋለን። ካደረግን በኋላ እንግዲህ ብዙ ነው እዚህ ያለናል። ወደ አራት ዩቲዩብ ቻናሎች አሉ። በመጀመሪያ ምን ማድረግ አለብን? የዶንኪ ቱብ ቪዲዮውን link አምጥተን እዚህ ጋር paste እናደርጋለን። በመቀጠል ራሱ ዶንኪ ቱብ ቻናል ገባችሁኝ? ራሱ እዚህ ጋር አለ። ይኸው እዚህ ጋር እችኛዋ ዶንኪ ቱብ፣ ይቅርታ፣ እችትና እቺ ዶንኪ ቱብ አምጥተን እዚህ ጋር hash ለምሳሌ በምጽፍበት ጊዜ ሁሌ ዩቱብ ሊያውቅ የሚችሉ ምንድነው? Hashtag ማድረግ አለብን ነው። Hashtag ለምሳሌ እዚህ ጋር አሁን ለምሳሌ ይሄኛው እናጥፋና እዚህ ጋር ለምሳሌ ይሄኛን hashtag ብለን ዶንኪ ወይ እዚህ ጋር መጣ ዶንኪ ቲዩብ ካል በጣም ብዙዎች አሉ። እዚህ ጋር ዶንኪ ቲዩብ፣ ዶንኪ ቲዩብ ብለን እዚህ ጋር እንጽፋለን። ይህን ከጻፍን በኋላ በቃ መጨረሻ ምንድን ነው back እንልና ወደኋላ ተመልሰን እዚህ ጋር ምንድን next ነገር next ያው እዚህ ጋር እንግዲህ ይሄን ነገር እናንተ ታውቃላችሁ። ከዛ update video ማድረግ ያው እንደምታዩት እንግዲህ update ያደረገ ነው። እዚህ ጋር አሁን ቪዲዮ ነው የምናየው። አሁን የቅድሙ ቪዲዮ copyright ላክ ወይስ አላክም የሚለው እዚህ ጋር ገብተን check እናደርጋለን ማለት ነው። አሁን እዚህ ጋር እና content ላይ ገብተን ያንን ቪዲዮ check ማድረግ አለብን። አሁን ወዲያውኑ አሁን እዚህ ጋር በምናይበት ሰዓት እንግዲህ እዚህ ጋር አያችሁ፣ እዚህ ጋር አያችሁ፣ እዚህ ጋር ምን አለ? Restriction none ይላል። አያችሁ፣ እዚህ ጋር restriction ኑ ምንም የለም። ስለዚህ ከ copyright ነፃ ነው ይላል። ስለዚህ አሁን ከዚህ በኋላ ምንድነው እኛ ማድረግ አለብን? በቃ ምንም ነገር አሳስበንም ቀጥታ እዚህ ውስጥ እንገብና ለምሳሌ ወላችሁ ቅድም እኔ የሞላሁትን እዚህ ጋር አለ። እነዚህ ናቸው። በቃ ከ copyright ነፃ ለመሆን ከፈለጋችሁ ምን ምን ማድረግ አለባችሁ? አንድ የዛን ቻናል ስም እዚህ ጋር መጻፍ አለብን። በመቀጠል የዛን እናንተ ቪዲዮ የተጠቀማችሁበትን የዩቲዩብ channel link copy ማድረግ አለብን። በቃ ይሄ ነው ሁለት ነገር እና እንዲህ ካደረጋችሁ ከ copyright ነፃ መሆን ትችላላችሁ ማለት ነው። ስለዚህ ማንኛውንም ቪዲዮ እንደፈለጋችሁ መስራት ከፈለጋችሁ የዛን ሰውዬ ምን ማድረግ አለባችሁ? የዛን ሰውዬ ቻናል ስምና የዛን ሰውዬ ደግሞ ቻናሉን የዛን ቻናል ቪዲዮ link ደግሞ የዛን ቪዲዮ link አምጥታችሁ እዚህ ላይ paste ማድረግ አለባችሁ። እንግዲህ ይሄ ነው ዋናው ነገር። እነዚህ ናቸው ዋናው ነገሮች፣ እነዚህ ናቸው። እነዚህን ኮፒ ካደረጋችሁ በኋላ ሌላው ነገር አሳስብም። ሌላውንም ስሞቹን እዚህ ጋር እኔ መጀመሪያም ብያችኋለሁ። እዚህ ጋር ምን አለ? እቹትና ዶንኪ ቱብ፣ እዚህ ጋር ዶንኪ ቱብ፣ ይኸው ዶንኪ ቱብ ብዬ አስቀምጫለሁ ማለት ነው። እና ምን ፈልጌ ነው፣ ምን ለማለት ፈልጌ ነው፣ እንግዲህ ይሄ ነው ዋናው ሀሳቡ። እንግዲህ ከ copyright ነፃ መሆን ከፈለጋችሁ እያንዳንዳቸውን በቃ የምታውቃችሁን አብዛኞቹ የቻናል ስሞችን ከዚህ ከታች እነዚህ እንዳለ አብዛኞቹ ቻናል ስሞች እነዚህ በሙሉ ወደታች ድረስ ያሉት የቻናል ስም ነው። እነዛን የቻናል ስሞችን ያመጣችሁ ማስቀመጥ፣ ድንገት የሆነ ቪዲዮ እንኳን ብትሰሩ ዩቲዩብ ይሄን ነገር ያውቃል። እንዴት ነው የሚያውቀው ካሉ ደግሞ ካላችሁን ደግሞ ይህን ህግ እንዴት ነው ይህ ህግ ተግባራዊ የሚሆነው ብላችሁ ካሰባችሁ አሁን ደግሞ ህጉን አሳያችኋለሁ። እነሱ የሆነ ክቡራትና ክቡራን እዚህ ጋር ምንድነው አሁን እዚህ ጋር ምንድነው ማሳያችሁ? ህጉን ማሳያችሁ። ዩቲዩብ ምን አይነት ህግ አስቀምጧል ነው። ዩቲዩብ እዚህ ጋር ምን አለ? እዚህ ጋር "Copy and paste this YouTube this to your description box።" ይህን ነገር ምን ላይ ማስቀመጥ አለብን? ሁሌም በእኛ description ውስጥ ማስቀመጥ አለብን። ምን ላይ እዚህ ጋር በቃ "Copyright disclaimer under section 107 of the Copyright Act 1976 allowance" ይላል። እዚህ ጋር "Allowance is made for fair use"፣ እዚህ ጋር ያችሁ fair use ይላል እዚህ ጋር። በመቀጠል "for purpose such as criticism, comment, news reporting, teaching, scholarship and research" ይላል። እዚህ ጋር fair use balance ያለው አጠቃቀም እዚህ ጋር የምንጠቀም የምችለው ነው። እዚህ ጋር ለምን ለምን የምንጠቀመው ስናደርግ እዚህ ጋር አንድ criticism ነው፣ ለትችት፣ ለአስተያየት መስጠት፣ አዳዲስ ነገሮችን ለማቅረብ፣ ሪፖርት ለማድረግ፣ አዳዲስ ነገሮችን ለማስተማር ምናምን ይላል እዚህ ጋር። ስለዚህ "Fair use is a use permitted by copyright statute that may otherwise be infringing non-profit, educational or personal use tips the balance in favor of fair use. No copyright infringement intended። ስለዚህ ዩቱብ ይህን ህግ አስቀምጧል። እኛ የማንኛውም ሰው ፎቶ፣ የማንኛውም፣ ይቅርታ፣ የማንኛውም ሰው ቪዲዮ ስንጠቀም በቃ ለ fair use መሆን አለበት ይላል። ስለዚህ ቅድም እንዳልካችሁ መሰረት ይህን ነገር ሁሌ description ላይ ኮፒ ማድረግን እንደ አማራጭ መጠቀም እንችላለን ማለት ነው። ምክንያቱም ዩቱብ copyright ከመላኩ በፊት ይህን ነገር በደንብ አድርጎ ያያል። ይህን ነገር ካየ በኋላ ወደ እኛ copyright አይልክብንም። ዩቱብ እነዚህን ነገር በደንብ ካየ በኋላ ወደ እኛ copyright የመላክ እንትኑ በጣም ዝቅተኛ ነው። እኛ ጋር መላክ አይችልም ማለት። ስለዚህ ይህንን ኮፒ ማድረግ አለብን። ምን ላይ? Description ላይ። በመቀጠል ለምሳሌ አንድ ቪዲዮ ላሳያችሁ። እዚህ ጋር ማን ይላል? እዚህ ጋር ብሩክ ተስፋ ይላል። ስለ እናት ነው ዘፈነው። ክብሬ ሞገሴ ነሽ እምዬ እናቴ የሚል ዘፈን ነው ዘፍኗል። አሁን የዘፈን ድንገት በሆነ ቪዲዮ ላይ ብታገኙበት ያን ቪዲዮ ዝም ብላችሁ ብትለቁ copyright ይልክባችኋል። ስለዚህ ምን ማድረግ አለባችሁ እናንተ? የዛ ሰው ቪዲዮ ውስጥ በቃ ስለ እናት የሚገልጽ ነገር ነው እንበል እና ስለ እናት የሚገልጽ ነገር ተሰርቶ ግን የዛ ቪዲዮ background የብሩክ ተስፋዬ ሙዚቃ ካለበት ምን ማድረግ አለባችሁ? ቀጥታ ትሄዱና description ላይ ከሄዳችሁ በኋላ የዚህን የብሩክ ተስፋዬ ቪዲዮ link አመታችሁ ከዩቱብ ኮፒ ማድረግ description ላይ አንድ፣ ሁለት ደግሞ ያን ቪዲዮ የሰራ ሰው ካለ፣ ማለት በቃ ስለ እናት የሰራውን ቪዲዮ የሰራ ልጅ ካለ የዛን ቪዲዮ link አምጥታችሁ ኮፒ ማድረግ አለባችሁ። ካደረጋችሁ በኋላ ከዛ paste አድርጋችሁ በቃ መስራት ነው። ምንም ከ copyright ነፃ ሆናችሁ ማለት ነው። ስለዚህ የዛሬ ይህን ይመስላል። በቀጣይ በሌላ ሀሳብ እስከምንገናኝ ሰላማችሁ ይብዛ። አቢ Entertainment ነኝ።